ጠብቆት የኖረው ከነ ኢብራሂም ጋር እየተባበረ በሳት ውስጥ ነበረ እየተሻረኩ፣ በሳት ውስጥ ነበረ።
እንደሰማችሁት የአላህን መብት አሳልፈው ለቃጥባሬው ልጅ አቡልጀበል ለተባለው ይሰጡታል። ምን ሲሉ? የኑህን ሰፊና ጠብቆ ያኖረው ይላሉ። የኑህን ሰፊና አላሁ ስብሓነሁ ወተዓላ ነው ኑህ ዓለይሂ ሰላምን ገንባው በእኛ እይታና ጥበቃ ስር ስትሆን ያላቸው። ዛሬ ግን ይሄንን ታላቅ እውነታ ለማን አሳልፈው ሰጥተዋል? አቡልጀበል ለተባለው የቃጥባሬ ልጅ ማለት ነው። ከነ ኢብራሂም ጋር እየተባበረ፣ ኢብራሂም የሚሉት ማንን ነው? ነቢይላህ ኢብራሂም ጋር አብሮ ነበረ፣ አብሯቸው እየተባበረ በእሳት ውስጥ ነበረ እየተሻረኩ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢብራሂም ዓለይሂ ሰላም እሳት ውስጥ ሲወረወሩ አይደለም አቡልጀበል የሰዎች ሁሉ ታላቅ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም እንኳን አብረውት አልነበረም። አቡልጀበል ግርማ አለው ለመልኩ በእሳት ውስጥ ነበረ እየተሻረኩ፣ አቡልጀበል ግርማ አለው ለመልኩ ይላል። አላሁ ስብሓነሁ ወተዓላ ለእንዲህ አይነት ቀጣፊዎች ምን የሚል መልስ ይሰጣቸዋል? كبرت كلمة تخرج من أفواههم إن يقولون إلا كذبا። ከአፎቻቸው የምትወጣው ቃል ምንኛ ከበደች፣ ውሸትን እንጂ አይናገሩም አለ። እውነትም ከውሸት ውጭ እኮ ምንም እየተናገሩ አይደለም እነዚህ ሰዎች። ሲያስፈልጋቸው የአላህን መብት ሙሉ ለሙሉ አንስተው አቡልጀበል ለተባለው ሰው ይሰጡታል። አቡልጀበል የተባለው ግለሰብ አይደለም ከነ ኢብራሂም ጋር አብሮ ሊሆን ቀርቶ፣ አይደለም የኑህ ሰፊና ሲሰራ ሊኖር ቀርቶ ማለት ነው፣ አባቱ ሲፈጠርም አልነበረም፣ የራሱን አፈጣጠርም አያውቅም። ስለዚህ ወንድምና እህቶቼ ሆይ በማስረጃ ነው እስካሁን ድረስ ይኸው የገዛ የድምፅ ፋይላቸውን እያወጣን ተጠንቀቋቸው። እነዚህ የሽርክ መንዙማ ባለቤቶች ሰውን ከእስልምና ወደ ክህደት እየመሩ ነው እያልን ያለ ነው በማስረጃ ነው። ህዝቡ ሊጠነቀላቸው ይገባል። አላሁ ስብሓነሁ ወተዓላ ለሰዎች መመራት ሰበብ ያድርገን። እስከ ዛሬም ድረስ ያለ ማስረጃ ተናግረን አናቅም። እጅ ከፍንጅ ክፍል 6 እንደተለመደው ይሄው እጅ ከፍንጅ ተይዘውበታል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 7። እስቲ የሚከተለውን በውሸት የተሞላ የክህደት የቃጥባሪዎች የሽርክ መንዙማ ስንኝ እናንተው አዳምጡት።
ከነቢይ አጅዳዶች ያልተለየን ድሮ ተሰርጎ መጣ ተከናንቦ ኖሮ፣ በሆዳቸው ረሱል አርገው እስኪኖሩ ጦረኛ እኮ ነበር ከሰቦቹም አብሮ ቢነሳ ኮ ዛሮ ያልቃሉ ያወቁ።
እንደሰማችሁት የመጀመሪያው ቅጥፈቱ ምን ሲል ጀመረ? ከነቢ አጅዳዶች አልተለየም ድሮ። ይሄ ማንን ነው? አቡልጀበል የተባለውን ግለሰብ ከነቢዩ አጎቶችና አያቶች ጋር እኮ አልተለየም ነበር፣ በፊትም ነበረ እያሉ ነው። ማን? አቡልጀበል የተባለው ግለሰብ። ይሄ ውሸት ነው። በእስልምና ደግሞ ውሸት ክልክል ነው። ተሰርጎ መጣ ተከናንቦ ኑሮ ይላሉ። በሆዳቸው ረሱል አድርገው እስኪኖሩ ማን? አቡልጀበል የተባለው ግለሰብ በሆዱ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለምን አድርጎ እስኪኖር ድረስ ጦረኛ እኮ ነበር ከአስሃባዎቹም አብሮ ይላል። ይሄም ውሸት ነው። እንግዲህ በእስልምና ላይ መዋሸት አሁን እዚህ ጋር ተመልከቱ፣ ወደ ክህደት የሚወስደውን ንግግር ውሸት ብቻ አይደለም እዚህ ላይ የተንጠለጠለው። ይሄ ግለሰብ ከመወለዱ በፊት የት ነበር እያሉ ነው? ከሶሃባዎች ጋር አብሮ ቦታው ላይ ጦር ተዋግታል እያሉ ነው። ይሄ ደግሞ ውሸት ነው። ከእምነት ጋር የተገናኘ ውሸት ነው። ወደ ክህደትም ይመራል። አላህን ሊፈሩ ይገባቸዋል። ይሄን መንዙማ በዚህ ዘመን የሚያሰራጩ ሰዎች ከምንም በላይ ክህደት እንዳልሆነ፣ ሽርክ እንደሌለበት፣ በል እንዲያውም ሽርክ የሚባል ነገር የለም ይላሉ። በተለይ አህባሾች፣ ሱፊዮች፣ ቀብር አምላኪዎች አላህን ሊፈሩ ይገባል። ቢነሳ እኮ ዛሩ፣ ዛሩ ማለት ጂኑ ማለት ነው። ያልቃሉ ያወቁ ሁሉን መጨራረስ ይችላል። ማን የሚባለው ግለሰብ? አቡልጀበል ግርማ አለው ለመልኩ ይላሉ። እምነታችንን እንጠብቅ። እንደተለመደው ከዚህ በፊት አንድንም ሰው ያለ ማስረጃ በድለን እንደማናቀው ይኸው በእጅ ከፍንጅ ክፍል 7 አሁንም እጅ ከፍንጅ ይዘናቸዋል። ሽርክን እንራቅ፣ አህባሽን እንራቅ፣ ቢድአን፣ ዘረኝነትን፣ ኢኽዋንን አሉ የሚባሉ የጥመት ቡድኖችን እንራቅ። የሐቅ መንገድ አንድና አንድ ብቻ ናት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 8። እስቲ የሚከተለውን የቃጥባሪዎች መንዙማ ስሙት።
በጣም ወገኛ ናት፣ ወገኛው ተሰጠች፣ ባለሙሉ ግርማ የአላህ ኑር ወረሰች። ገውሱንም ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች። ሰታ አስደሰተ ያህል ከተሳኩ።
እንደሰማችሁት ይህ የክህደት ንግግር ነው። ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች ይላል። ትርጉሙ ምን ማለት ነው? የጭንቅ ገላጋዩን ሼኽ ኢሳ የቃጥባሬ ሼኽን አግብታ የጭንቅ ገላጋይ የሆነውን አቡልጀበል የተባለውን ልጇን ወለደች ነው የሚለው። የጭንቁ ገላጋይ አይወልድምም አይወለድምም። እሱም ማን ነው? አላሁ ስብሓነሁ ወተዓላ ነው። ራሱን አስመልክቶ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ጊዜ በጣም ጨንቋቸው በነበረ ጊዜ እጃቸውን አንስተው ጋቢያቸው ከላያቸው ላይ በሮ እስኪሄድ ድረስና ብብታቸው እስኪታይ ድረስ በጣም ተጨንቀው ዱዓ አደረጉ። አላህ ይህን ክስተት አስመልክቶ ምን አለ? إذ تستغيثون ربكم فاستجاب لكم አለ። ጌታችሁን የጭንቀት ዱዓ፣ እስቲጋታ ማለት ይሄ ነው። ጭንቅ ጥብብ ብሏችሁ ሙጥኝ ባላችሁት ጊዜ እሱ መልስ በሰጣችሁ ጊዜ አለ። ይሄው በማስረጃ ዛሬም እጅ ከፍንጅ ይዘናቸዋል። በክፍል 8 ይሄው እነሱ ከክህደት አልወጡም። ዛሬም ድረስ በድፍረት እነዚህ መንዙማዎች ያሰራጯቸዋል ለማህበረሰቡ። ሙስሊሙ ማህበረሰብ ገንዘቡን አለ የሚባል ንብረቱን ከሚጠብቀው በላይ ዲኑን ሊጠብቅ ይገባዋል። በተለይ ባለንበት ስም የጉራጌ ታሪክ፣ የአማራ ታሪክ፣ የስልጤ ታሪክ እየተባለ ከእስልምና የሚጋጩ ነገሮች እየተሰራጩ ያሉበት ዘመን ላይ ደርሰናል። እንጠንቀቅ። እስልምናችን ከእንዲህ አይነት የረከሱ ክህደቶች፣ ንፍቅናዎች የራቀ ነው። የጭንቅ ገላጋዩ አላህ ብቻ ነው። አገራችን ላይ የምናውቃቸው ክርስቲያኖች ማርያም የጭንቅ ገላጋይዋ ሳይሆን የሚሏት ማርያም የጭንቅ አማላጇ ነው የሚሏት። ዛሬ ግን ተመልከቱ፣ እነዚህ የቃጥባሬ ሼክ አምላኪዎች የሼክ ኢሳም ባለቤት የአቡልጀበልን እናት ምን ሲሉ ይጠሯታል? ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች ይላሉ። እንደተረጎምኩላችሁ ምን ማለት ነው? የጭንቅ ገላጋዩን አግብታ የጭንቅ ገላጋይ የሆነ ልጅ ወለደች ይላሉ። ጌታችን አላሁ ስብሓነሁ ወተዓላ አይወልድም አይወለድም፣ የጭንቅ ገላጋዩ እሱ ብቻ ስለሆነ ማለት ነው። ከዛ በተረፈ ግን የሚወልደው ማ የቃጥባሬ ሼክ፣ የሚወለደው ማን? አቡልጀበል። የጭንቅ ገላጋይ አይደሉም። ጭራሽ እዚህ ነገር ውስጥ የሉበትም። ሙስሊሞች ሆይ እነዚህን የሽርክ መንዙማ ባዮች እንጠንቀቃቸው፣ ለማህበረሰቡ እናስጠንቅቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 9። እስቲ የሚከተለውን የቃጥባሬዎች ቅጥፈት ስሙት።
ከነቢማ ሂጅራ እንደ አረብኛ 300 ዓመት ከ29ኛ ቀኑ ሚስነኝ ነበር ሸዋል 8ኛ እሰይ ተወለደ የዓለሙ ዳኛ ደስ ይበልለኛ ደስ ይበልለኛ።
እንደሰማችሁት በሂጅራ 1329ኛ ዓመት ላይ ሰኞ ቀን ላይ እሰይ ተወለደልን የዓለሙ ዳኛ ማን የሚባለው አቡልጀበል ግርማ አለው ለመልኩ ይላሉ። ይሄ እንግዲህ ቅጥፈት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ድንበር ማለፍን ሰዎችን በማወደስ ላይ የሚሆን በሌሎች ጉዳዮች ላይ ከልክለዋል። ልብ በሉ እስቲ የአላህ ባሪያዎች ሆይ፣ የዓለሙ ዳኛ የሚለው ቃል ከባድ ቅጥፈት ነው። አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብቻ ነው ለዓለማት እዝነት አድርገን ቢሆን እንጂ እኮ አላክንህም ያላቸው። ስለዚህ ይሄ አቡልጀበል የተባለው ግለሰብ አይደለም የዓለም ዳኛ ሊሆን የኢትዮጵያም ዳኛ መሆን አልቻለም። ቃጥባር የምትባለው የጉራጌ ክልልም ዳኛ ሊሆን አይችልም። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ የነቢዩ ሸሪዓ ነው ገዢ የሆነው። ይሄው እጅ ከፍንጅ ክፍል 9 ላይም በማስረጃ ድንበር ማለፍ፣ ሽርክ፣ ክህደት እንዳለ ከዚህም በፊት በማስረጃ እንደምናነሳው ዛሬም በማስረጃ አንስተናል። በተለይ ቃጥባሬዎች ጋር አቡልጀበል ለተባለው ግለሰብ ከአባቱ በላይ ማለት ነው ሼክ ኢሳ የቃጥባሬው ሼክ ከሚባሉት በላይ ከዚህ በፊትም አምጥቻለሁ የአደም ጭቃ ነው እጁን ያጠቆረው የሚሉለት ግለሰብ አቡልጀበል የሚባለውን ነው። ዛሬ ደግሞ ምን አሉ? የዓለሙ ዳኛ እኮ ተወለደልን ይላሉ። አቡልጀበል የዓለሙ ዳኛ አይደለም። ስለዚህ የአላህ ባሪያዎች ሆይ ከነዚህ የሽርክ መንዙማዎች እንራቅ፣ ትውልዱን እናስጠንቅቅ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 10። እነዚህ መንዙማ ባዮች ከዚህ በፊትም እንደተናገርኩት በማስረጃም እንዳመጣሁት ኡመተል ኢስላምን ከቀጥተኛው መንገድ ወደ ጀሃነቡ መንገድ ወደ ጥፋቱ መንገድ እንደሚመሩ በማስረጃ ድምፅ ፋይላቸውን እያስደገፍኩ አቀርባለሁ። ዛሬ የማቀርብላችሁ ደግሞ የሚከተለውን የድምፅ ፋይል ነው። እስቲ ስሙትና ምን ያህል ከሸሪዓ እንደሚጋጭ ባላህ ፍቃድ እንነጋገርበታለን።
ታችም ላይ ይስማ ይስማ ቀኝን ግራ በአዲሱ ድምፅ የጌታዬን ስጠራ ማን ጊዜ ምሱ ነው የዓለሙን አውራ አልቁን አሰልፎ መጣ እያበራ በድምጡ ሲቀራ አሁን ሰማሁ እኮ።
እንደሰማችሁት ታችም ላይ የሚስማ ይስማም ቀኝም ግራ ማለት ያልሰማችሁ ስሙልን የምንናገረው ነገር አለ እያሉ ነው። ምንን? በአዲሱ ድምፄ ጌታዬን ስጠራ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህን እንዳይመስላችሁ ጌታዬ ሲል የሚጠራው። ለምሳሌ የዚህ ቤት ጌታ ብሎ መጥራት ይቻላል፣ የቤቱ ባለቤት ለማለት ነው። በአዲሱ ድምፄ ጌታዬን ስጠራል ግን ሲል የሚፈልግበት እንደሰማችሁት አቡልጀበል የተባለውን ግለሰብ ጌታ ሲል ይጠራዋል። ማነው አቡልጀበል? የሼህ ቃጥባሬ ልጅ ነው። ይሄ በፍጹም እስልምና ያወገዘው ነው። አንድን አካል ከአላህ ውጭ ጌታዬ ብሎ መጥራት አይቻልም በፍጹም። በእኛ ሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት የቤቱ ጌታ ማለት ይቻላል፣ የዚህ ንብረት ባለቤት ማለት ይቻላል። ከዛ ውጭ ግን በአዲሱ ድምፄ ጌታዬን ስጠራ ማለት አይቻልም። ቀጠለና ምን አለ? ምንጊዜም እሱ ነው የዓለሙ አውራ አለ። ቅጥፈት። ኢና ሊላሂ ወኢና ኢለይሂ ራጂዑን። የዓለም ቁንጮ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ተመልከቱ፣ የነቢዩን መብት ደግሞ አሳልፎ ለማን እንደሰጠ፣ ለአቡልጀበል ለተባለው ግለሰብ እንደሰጠ ማለት ነው። በሱለይማን ዘመን አላሁ ስብሓነሁ ወተዓላ ዓለምን በጠቅላላ ነቢይና ንጉሥ ሆኖ እንዲያስተዳድር ለሱለይማን ፈቀደለት። በዚህ ኡማ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ነው አላህ ለዓለማት እዝነት አድርጎ ሁሉን እንዲመሩ የላካቸው። ከእሳቸውም በኋላ ነቢይ አይመጣም ዒሳ ቢሆን እንጂ አዲስ ነቢይ የለም። ተመልከቱ፣ አቡልጀበል ለተባለው ግለሰብ ምንጊዜም እሱ ነው የዓለሙ አውራ ይሉታል። ኸልቁን አሰልፎ መጣ እያበራ በድምፁ ሲቀራ አሁን ሰማሁ እኮ አቡልጀበል ግርማ አለው ለመልኩ ይሉለታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሁንም በማስረጃ እጅ ከፍንጅ ተይዘዋል። እነዚህ መንዙማ ባዮች ኡመተል ኢስላምን እያጠመሙት ነው። የአላህን መብት አሳልፈው ለፍጡር ይሰጣሉ። የነቢዩ ሰለላሁ ዐለይሂ ወሰለምን ደረጃ አሳልፈው በሌሎች አካላት ይተኳቸዋል። ለዚህ ነው እኛ እስልምናን ከስር ከመሰረቱ እንማረው፣ አጥፊዎችን እንታገላቸው፣ ዲን ሲያጠፉ እያየን ዝም አንበል ምንለው። ባላህ ፍቃድ ደግሞ እጅ ከፍንጅ ክፍል 11 ይቀጥላል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 11። በአላሁ ስብሓነሁ ወተዓላ ፍቃድ ለዛሬ ደግሞ የምናየው ሙሐመድ አወል፣ አብዛኛዎች ዘንድ ደግሞ ሼክ ሙሐመድ አወል በመባል የሚታወቀው የሽርክ መንዙማን ለማህበረሰቡ የሚያሰራጨው ግለሰብ ካሰራጨው የሽርክ ስንኝ ውስጥ በአላህ ላይ መካድ ያለበት አረፍተ ነገር ውስጥ እሱን አነሳላችኋለሁ። መቼም በማስረጃ እስከተነጋገርን ድረስ ማስረጃ መቀበል ግድ ነው። የአበራ ሙዝ አባት በመባል የሚታወቁ የአብሬት ሼክ የሚባሉ አሉ። በተለይ በጉራጌው ማህበረሰብ በጣም ብዙ ሰው ከአላህ ውጭ የሚያመልካቸው ማለት ነው። በአላህ ላይ ደርቦ ሸሪካ አድርጎ ይዞ ማለት ነው። ይሄ የጀሃነም ስራ ነው። ማስረጃ እንግዲህ መስመር በመስመር አማርኛውን ወርድላችኋለሁ። የዚህ ሰውዬ አምላኪ የሆናችሁ፣ የአብሬት ሼክ አምላኪ የሆናችሁ ሰዎች ዛሬውኑ ከአብሬት አምልኮ ወጥታችሁ ወደ አላህ ብቸኛ አምልኮ እስካልገባችሁ ድረስ ለእናንተ ጀነት በፍጹም የሚታሰብ አይደለም። ዘላለም ዓለማችሁን እሳት ትኖራላችሁ። እንዴት? ይሄው እስቲ ዛሬ ተራ በተራ እናንብበው። እስቲ እናንተው ስሙት መጀመሪያ።
ነጀብ ያበሩ ሙዛባት የማይደፈር፣ አቤት ይታይልኝ ምነው የኔም ዱር፣ ዙሩልኝ ጌቶቼ በዐውን በነስር፣ ተጃችሁ ከጅዬ ቁም ያለሁ በር፣ በእናንተ የሸሸ ምነዝ የማያፍር፣ ሐጃዬን አውጡልኝ በዛሂር በሲር።
እንደሰማችሁት ያበራ ሙዝ አባት የማይደፈር ይላቸዋል። ትክክለኛው አባባል ያ አላህ አንተ ልዓዚዝ፣ አንተ አሸናፊ የሆንከው ሆይ የሚባለውን ለማን አሳልፎ ሰጠ? የአበራ ሙዝ አባት ሰይድ ቡደላ የተባሉት የአብሬት ሼክ ሆይ የማይደፈሩት አላቸው። ገና ከዚህ አረፍተ ነገር ራሱ ውድቅ መሆኑን እናውቃለን። የአብሬት ሼክ የገደላቸው የደርግ መንግስት ነው። ምን አድርጎ? እሳቸውን፣ ልጃቸውን፣ ተከታዮቻቸውን ይዞ ሄዶ ገደላቸው። እነሱ እንደሚሉት ለማንም መድረስ የሚችሉ ቢሆን ኖሮ ራሳቸውን መጀመሪያ ከደርግ ባስጣሉ ነበር። ነገር ግን ከደርግ ማስጣል አልቻሉ። እንቀጥል።
አቤት ይታይልኝ ምነው የኔም ዱር።
ምን አለ? አሁንም ደግሞ አቤት ይታይልኝ ምን ነው የኔም ዱር አላቸው። ምን ማለት ነው? አማርኛው ሲተረጎም ዱር የሚለው የአረብኛ ቃል ነው። አቤት አላቸው። ልክ እኛ ለበይክ እንደምንለው አላህን ለበይክ ማለት ፈጥኜ መጥቻለሁ ለትእዛዝህ ማለት ነው። ይሄ የሽርክ ስንኝ ባለቤት ደግሞ ምን አለ? አቤት ይታይልኝ ምን ነው፣ ምን ነው የሚለው ራሱ አደገኛ ንግግር ነው። ለምን ዝም ትሉኛላችሁ? ምን ነው የኔንም ጉዳት እዩልኝ እያላቸው ነው። ራሳቸውን ከጉዳት ማስጣል አልቻሉም። አንድ ነቢየላህ አዩብ ደግሞ ዓለይሂ ሰላም 18 ዓመት ታመው ሲያበቁ አላህ ምን ሲሉ ለመኑት? أني مسني الضر وأنت أرحم الراحمين፣ እኔን እኮ ጉዳት አገኘችኝ፣ አንተ ደግሞ ከአዛኞች ሁሉ በላጭ አዛኝ የሆንከው ነህ እኮ አሉት። ማንን? አላህን። እንግዲህ ልዩነቱን በደንብ እዩት። አብሬትን በመለመንና ብቸኛው ማይሞተው ሀያል ህያው ማይተኛ ማያንቀላፋ የሆነውን አላህ በመለመን መካከል ማለት ነው። እንቀጥል።
ዙሩልኝ ጌቶቼ በዐውን በነስር።
ይኸው እንደሰማችሁት ዙሩልኝ ጌቶቼ በአውን በነስር አላቸው። ሹፉ፣ አንደኛ የአብሬት ሼህ ጌታ ተብለው አይጠሩ። ዙሩልኝ አላቸው። ወደ እኔ ተቅጣጩ እያላቸው ነው። ጌቶቼ ጌታ ሲል ጠራቸው። የአብሬት ሼህ ባሪያ ፍጡር ናቸው። ጌታ ሊሆኑ አይችሉ። ሁለት ከባባድ አምልኮዎችን ጠየቃቸው፣ ለአላህ ብቻ የሚገቡ። ምንና ምንን? አውን ማለት እርዳታ ማለት ነው። ነስር ማለት ድል ማለት ነው። እርዳታና ድል ስጡኝ፣ ወደ እኔ ዙሩልኝ አላቸው። እርዳታና ድል የሚጠየቀው ከአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። እሺ እንቀጥል።
ተጃችሁ ከጅዬ ቁም ያለሁ በር።
ይኸው ከእጃችሁ ከጅዬ ቆሜያለሁ ከበር አላቸው። የሚከጀለው ሁሉ ኸይር የሰማይም የምድር መክፈቻ ቁልፍ በጠቅላላ በእጁ ያለው አንድ አላህ ነው። የአብሬት ሼኽማ ለልጆቻቸውም ሊደርሱ አልቻሉ። እንቀጥል።
በእናንተ የሸሸ ምንጊዜም አያፍር።
በእናንተ የሸሸ ምንጊዜም አያፍር ይላቸዋል አላሁ ስብሓነሁ ወተዓላ። ፈፊሩ ኢለላህ፣ ወደ አላህ ሽሹ እንጂ ያለው ወደ ሞተው ደርግ ወደ ገደለው ራሱን ከደርግ ማስጣል ወዳልቻለው ወደ አብሬት ሼኽ ሽሹበት አላለም። ወደ አብሬት ሙስሊሞች በፍጹም ሊሄዱ አይገባቸውም። ለነብሳቸው ካዘኑ፣ ከጀሃነም መውጣት ከፈለጉ፣ ጀነት መግባት ከፈለጉ የጀነትና የጀሃነም ጥያቄ ነው። አላህን የማምለክና ፍጡርን የማምለክ ጥያቄ ነው። የመጨረሻ ስንኙ ምን አለ?
ሐጃዬን አውጡልኝ በዛሂር በሲር።
ሀጃዬን አውጡልኝ በዛሂር በሲር አለ። ሀጃዬን ጉዳዬን አውጡልኝ በግልጽም በድብቅም ሀጃዬን አውጡልኝ አላቸው። ሀጃ ማውጣት የሚችለው አላህ ብቻ ነው። ይሄው ጌታችን ምስጋና ይገባው። አንድ ቀን ያለ ማስረጃ ተናግረን እናውቃለን? አናውቅም። እዚህ ጋር አንዲት ነጥብ መጨመር እፈልጋለሁ። እሱ ምንድን ነው? ሼክ ሙሐመድ አወል ድምፁ በጣም እኮ ስለሚያምረኝ ነው ምሰማው የምትሉ ሰዎች አላችሁ። ይሄው መስመር በመስመር ከእስልምና የሚያስወጣ ንግግር እንደሚናገር ነግሬያችኋለሁ። መቀበል ግዴታችሁ ነው። ዘፋኞቹ ዘፈን ቢዘፍኑ ወይ ስለ ሴት ነው፣ ወይ ስለ አገር ነው፣ ወይ ስለ ሌላ ርካሽ ነገር ነው የሚዘፍኑት። ወንጀል መሆኑን እናውቃለን። በሃይማኖት ስም ግን ከአላህ ጋር ከሚያጣላችሁ ሰው ጋር ልትርቁ ይገባችኋል። የዚህን ሰውዬ መንዙማ ልትርቁ፣ አሉ የሚባሉ የሽርክ ስንኞችን በጠቅላላ ሙሉ ለሙሉ ልትርቋቸው፣ እነዚህ ነሺዳ እያሉ መንዙማ እያሉ ህዝቡን የሚያጠሙ ሰዎችን ልትርቁ ይገባል። እኔ ባላህ ፍቃድ እማቃትን አደርስላችኋለሁ። ሂዳያ ባላህ እጅ ነው። ማስረጃውን ግን ማስቀመጥ ግድ ነው። ባጢል እንደዚህ ክህደት በአደባባይ እየተሰራጨ፣ የዚህ ሰውዬ መንዙማ በየቤቱ እየተከፈተ፣ ይሄ ነው እስልምና ተብሎ እስልምናን የሚያፈርስ ንግግር እየተነገረ ባላህ ፍቃድ ዝም አንልም። አላሁ ስብሓ